ሰላም ጤና ይስጥልኝ፣ እንዴት አላችሁ? ዛሬ በአራተኛው የ Bootstrap የትምህርት ክፍል ተመልሰን ተገናኝተናል። በአራተኛው የትምህርት ክፍል የምንነጋገረው ወይም ደግሞ የምንማረው ስለ grid system ነው ማለት ነው። ስለዚህ የ container class ን በመጠቀም የ grid system እንዴት እንደምንሰራ የምናይ ይሆናል ማለት ነው። ስለዚህ grid system ማለት የ web page ኣችን ወይም ደግሞ የ website አንድ single page የተለያዩ ክፍሎች ወይም ደግሞ partition ኖች ይኖሩታል ማለት ነው። እነዚህም partition ኖች እንዴት እንደምንከፋፍልና እንደምንሰራ የምናይ ይሆናል ማለት ነው። ይህን ነው እንግዲህ grid system ብለን የምንጠራው። Grid system ሲሰራ row ና column ን የ page ኡን row ና column በመከፋፈል የምንሰራው ነው ማለት ነው። ስለዚህ ይህንን ለማድረግ ኮንቴነር የሚባል class በመጠቀም፣ ሌሎችም class ኦች አሉ፣ የ column class ማለት ነው። ያንን በመጠቀም እንዴት partition እንደምንሰራ ወይም ደግሞ የ web page ኣችንን የተለያየ part ላይ ከፋፍለን እንዴት የተሻለ page ማድረግ እንደሚቻል እናያለን ማለት ነው። ስለዚህ ብዙ ጊዜ website ኦች design ሲደረጉ እያንዳንዱ page ላይ left side bar ሊኖር ይችላል። Main content ኡን የሚይዘው column ወይም ደግሞ ቦታ ሊኖረን ይችላል። ወይም ደግሞ የ right side bar የምንላቸው ቦታዎች ላይ ደግሞ ለተለያየ purpose የምንጠቀምበት ሊሆን ይችላል ማለት ነው። ስለዚህ እነዚህን የተለያዩ partition ኖች እንዴት መስራት እንደሚቻል እና የ container class ን በመጠቀም grid system እንዴት እንደምንሰራ አብረን የምናይ ይሆናል። በቀጥታ ወደ ትምህርቱ ወስዳችኋለሁኝ። Like ማድረጋችሁን፣ subscribe ማድረጋችሁን፣ share ማድረጋችሁን አትርሱ። ትምህርቱ እጅግ በጣም ጠቃሚ ነው ብላችሁ የምታስቡ ከሆነ ለሌሎች ሰዎች እንዲደርሳቸው እና የ website design እውቀታቸው በተሻለ መንገድ ከፍ ይል ዘንድ እንድትረዷቸው share፣ like፣ subscribe ማድረጋችሁን አትርሱ። በቀጥታ ወደ ትምህርቱ እንሄዳለን። መልካም ቆይታ ይሁንላችሁ። አመሰግናለሁ። እሺ፣ እንግዲህ ወደ ትምህርታችን ተመልሰናል። በ part 4 የትምህርት ክፍላችን የምንመለከተው ስለ grid system ነው። ስለዚህ grid system ዋና ጥቅሙ የ web page ኣችን layout በ row እና በ column መከፋፈል ይችላል ወይም ደግሞ የተለያዩ partition ኖችን መስራት እንችላለን። ስለዚህ ይሄ grid system የምንለው እነዚህን row እና column በመጠቀም page ኣችንን የተለያየ partition ወይም ደግሞ ክፍል የምንሰጥበት የስራ ሂደት ነው ማለት ነው። ስለዚህ በዚህ ትምህርታችን በአጭሩ የምንመለከተው Bootstrap ተጠቅመን የ web page ኣችንን partition ወይም ደግሞ የተለያዩ ክፍሎችን በመስራት እነዛ ክፍሎች ለተለያየ አገልግሎት እንዲውሉ ማድረግ ማስቻል ነው ማለት ነው። ለምሳሌ አንድን web page ሶስት ቦታ ብንከፍለው የ right side bar ሊኖረን ይችላል። የ main content ኡን የምናስቀምጥበት ዋናው የመሀል page ይኖረናል። Right side bar የምንለው ደግሞ በስተቀኝ በኩል ለብቻ ሌላ ክፍል በማዘጋጀት ወይም ደግሞ ከዚህ በተለየ መልኩ ሶስትም አራትም ቦታ ወይም የተለያዩ partition ኖችን በመስራት web page ኣችን የተለየ እይታ እንዲኖረው ወይም ደግሞ outline እንዲኖረው ማስቻል እንችላለን ማለት ነው። ስለዚህ ይሄንን system grid system ብለን እንጠራዋለን ማለት ነው። ስለዚህ ስለ አጠቃላይ ስላለው ነገር የምንነጋገርበት የቪዲዮ part ይሆናል ማለት ነው። እንደተለመደው የተለያየ ጥያቄ፣ አስተያየት ሲኖራችሁ screen ላይ በምትመለከቱት አድራሻ ልታገኙኝ ወይም ደግሞ ልትጽፉልኝ ትችላላችሁ። አስተያየታችሁን ተቀብዬ ደግሞ የሚስተካከል ነገር ካለ ለማስተካከል፣ አዳዲስ ትምህርቶችንም እንዳዘጋጅ የጠየቃችሁኝ ጥያቄዎች ካሉ እንደተለመደው እነዛንም አስተያየቶች እና ጥያቄዎች ተቀብዬ የማስተናግድና በዚሁ ቻናል ላይ የምለቅ ወይም ደግሞ upload የማደርግ መሆኔን በዚሁ ቃል እገባለሁኝ። እንደተለመደው ይህንን የዩቲዩብ ቪዲዮ channel like ማድረጋችሁን፣ subscribe ማድረጋችሁን፣ share ማድረጋችሁን አትርሱ። የተለያዩ ሰዎች ምናልባት ትምህርቱ ሊጠቅማቸው ስለሚችል እና ያላቸውን የ web design skill በተቻለ መጠን በትንሹም ቢሆን ለማሳደግ ይረዳቸው ዘንድ ቪዲዮ እንዲደርሳቸው ለማድረግ የበኩላችሁን አስተዋጽኦ እንድታደርጉ ጋብዛለሁኝ። በቀጥታ ወደ ትምህርታችን እንሄዳለን ማለት ነው። ስለዚህ ስለ Bootstrap grid system የተወሰነ ነገር ልነግራችሁ እፈልጋለሁኝ ማለት ነው። በመጀመሪያ ደረጃ ቅድም እንደነገርኳችሁ የ Bootstrap grid system ዋና ጥቅሙ የ page ኣችን layout በ column እና በ row መከፋፈል ነው ዋናው ጥቅሙ ማለት ነው። ስለዚህ ይሄ grid system 10 column ኖች አሉት ማለት ነው። Column 1፣ column 2፣ column 3፣ column 4 እያለ እስከ 12 ድረስ ይቀጥላል ማለት ነው። ስለዚህ እነዚህን column ኖች በማቀላቀል እና በመከፋፈል የተለያዩ partition ኖች እንዲኖሩት ማስቻል ነው web page ኣችን ማለት ነው። ስለዚህ ለምሳሌ 12 column ካለው ሶስቱን column አንድ partition፣ የቀረውን ሶስት column ሌላ ሁለተኛ partition፣ የቀረውን ሶስቱን ሌላ ሶስተኛ partition እንዲሁም የመጨረሻውን አራተኛ partition በማድረግ ሶስት ሶስት ልናደርግ እንችላለን። ነገር ግን የ total size ኡ ወይም ደግሞ የ page ኣችን አጠቃላይ size ከ12 መብለጥ አይችልም ማለት ነው። ሌላው grid system ስንሰራ ለተለያዩ አይነት device ኦች የምንጠቀማቸው የ grid class ኦች አሉ። ስለዚህ እነዚህን class ኦች በመጥራት ወይም ደግሞ class ኦቹን በመጠቀም ነው የ grid system ኣችንን implement የምናደርገው ወይም ደግሞ የምንሰራው ማለት ነው። ስለዚህ በጥቅሉ አራት የተለያዩ የ device አይነቶች አሉ። የመጀመሪያው extra small የምንላቸው device ኦች ናቸው። ለምሳሌ smart ስልኮቻችን ወይም ደግሞ የሞባይል ስልካችን support ማድረግ የሚችለው የራሱ የሆነ resolution አለው። ትናንሽ ስልኮች ወይም ደግሞ የ screen size ኣቸው አነስ ላሉ device ኦች የሚሆን ነው ማለት ነው። ይሄ ማለት ከ768 pixel በታች የሆነ size ያለው device ሲኖረን ይሄንን extra small ብለን እንጠራዋለን ማለት ነው። በዚህ በ grid system አሰራር ማለት ነው። ስለዚህ ለዚህ የሚሆን col-xs-star የሚል class እንጠቀማለን ማለት ነው። Star ወይም ደግሞ asterisk ን የምንጠቀመው size ኡን decide ለማድረግ ነው። ለምሳሌ col extra small ወይም ደግሞ XS-3 ባደርግ የመጀመሪያው በ left side ያለው ባር ማለት ነው ምን ይሆናል? Size ኡ ሶስት ይሆናል። ሶስት ይሆናል ማለት ነው 12 ነው total size ኡ። ከ12ቱ ላይ ሶስቱን ለ left side bar እጠቀማለሁኝ ማለት ነው። ስለዚህ ከ12 ሶስት ስቀንስ ዘጠኝ ሌላ ይቀረኛል ማለት ነው። ሌላው ሁለተኛው የ device አይነት small device የምንላቸው ናቸው። ያ ማለት የ screen resolution ኣቸው 768 pixel ጋር እኩል የሆነ ወይም ከ768 pixel የሚበልጥ ማለት ነው። ቅድም እንደነገርኳችሁ extra small የምንላቸው ለሞባይል ስልኮች የሚሆነው ከ768 ያነሰ ነው። ይሄኛው ግን small device የምንላቸው እንደ ታብሌት ያሉ device ኦች ከ768 ያነሱ ሳይሆን ከ768 ጋር እኩል የሆኑ ወይም ከዛ የሚበልጥ ማለት ነው። ስለዚህ ለእነዚህ የምንጠቀመው col-sm-* እናደርጋለን። በ star ቦታ ያው የምናስገባው ከ12ቱ total size ውስጥ assign የምናደርገው figure ወይም ደግሞ ቁጥር ይሆናል ማለት ነው። ሶስተኛው የ device አይነት ወይም ደግሞ የምንጠቀመው የ class አይነት ምንድን ነው? Medium class ነው ወይም ደግሞ MD የምንለው። ይሄ ደግሞ ለ medium device ኦች ልክ እንደ desktop ላሉ ኮምፒውተሮች የምንገለገልበት ነው። የ screen resolution ኣቸው ከ992 pixel በላይ ወይም እኩል ለሆኑ device ኦች የ interface size ኣቸው ወይም ደግሞ የ page ኡ size medium አድርገን ወይም ደግሞ medium ሆኖ ልንጠቀምበት እንችላለን። አራተኛው የ device አይነት desktop ኦች ሆነው ወይም ደግሞ የ desktop አይነት size ያላቸው device ኦች ሆነው ነገር ግን የ screen resolution ኣቸው ከ1200 pixel ጋር እኩል የሆነ ወይም ከዛ የሚበልጥ ነው። እነዚህ large ብለን የምንጠራቸው ናቸው ማለት ነው። ስለዚህ ለዚህ ደግሞ የ large class እንጠቀማለን ማለት ነው። በእንደዚህ አይነት way website ኣችንን ልናሳምር ወይም ደግሞ ዲዛይን ልናደርግ እንችላለን። እነዚህ size ኦች by the way በጣም ወሳኝ የሆኑ ናቸው። Actually Bootstrap ላይ መልካም ነገሩ ምንድን ነው? የተለያዩ የ screen resolution ወይም ደግሞ የ screen size ያላቸው device ኦች ሲኖሩ interactive የሆነ website እንደመሆኑ መጠን ራሱን adapt ያደርጋል ወይም ደግሞ የ screen size ኡን በ device ኡ አይነት ራሱን adjust በማድረግ ወይም ደግሞ በማስተካከል ቅርጹን መቀያየር ወይም ደግሞ size ኡን መቀያየር ይችላል። Content ኦቹ ሳይደበቁ ማለት ነው። Web page ኡ ላይ ያለው content ሳይደበቅ በአግባቡ ያንን access ማድረግ የምንችልበት possibility አለ። ለምሳሌ አሁን ወደ ኮዱ ከመሄዳችን በፊት ምን ሊመስል ይችላል የሚለውን የ grid system እኔ ለምሳሌ እዚህ ጋር ፊት ለፊት ላይ እንደምትመለከቱት የ left side አለ፣ main content area አለ፣ right side bar ደግሞ አለው ማለት ነው። ስለዚህ ከግራ ጀምሮ የመሀል part አለ፣ የቀኝ part አለ። በሶስት ለምሳሌ ከፍለን እንዴት ፕሮግራም ማድረግ እንደምንችል ወይም ደግሞ ኮድ ማድረግ እንደምንችል ወደ integrated development environment ኣችን ላይ ወይም ደግሞ Brackets ላይ ሄደን ማለት ነው ያንን እንዴት አድርገን ፕሮግራም እንደምናደርግ ወይም ደግሞ እንደምንጽፍ ልንመለከት እንችላለን ወይም ደግሞ ወደዛ ወስዳችኋለሁ ማለት ነው አሁን በቀጥታ። ስለዚህ አሁን እንደምትመለከቱት የ Brackets ላይ መጥቻለሁ። ይሄ Brackets የምንለው ሶፍትዌር የ integrated development environment አድርጌ የመረጥኩት የሶፍትዌር አይነት ነው። ባለፈው በ part 3 tutorial ኣችን የተማማርንበት ወይም ደግሞ interface ስለሆነ አዲስ አይሆንም። ስለዚህ አሁን በቀጥታ ማድረገው ምንድን ነው? የኮንቴነር የሚባል class አለ። ይህንን container create አረጋለሁኝ። Container ኡን create ካረኩ በኋላ እዛ ኮንቴነር ውስጥ ደግሞ row create አረጋለሁ ማለት ነው። ከዛ በኋላ እዚህ row ውስጥ ቅድም እንደነገርኳችሁ 12 የሚሆኑ column ኦች አሉ ማለት ነው። ስለዚህ እነዚህን column ኦች አንድ ላይ በማጣመር ወይም በመከፋፈል ነው እንግዲህ ስራ የምንሰራው። ስለዚህ by default ሙሉ 12ቱንም column የምንጠቀም ከሆነ ወጥ ሆኖ ሙሉ page ኣችንን የምናይ ይሆናል ማለት ነው። ስለዚህ አሁን የምናደርገው ምንድን ነው? ቅድም slide ኣችን ላይ እንዳየነው የ left side bar main content area ውን እና right side bar ኡን በሶስት ከፍለን ወይም ደግሞ ሶስት ቦታ ከፍለን እንዴት መስራት እንደምንችል እናያለን ማለት ነው። ስለዚህ እንደነገርኳችሁ አስቀድሜ የ development፣ sorry፣ አማርኛ ላይ ነው ያለው። ስለዚህ ወደ እንግሊዘኛ ልመልሰውና font ኤን ጽፋለሁኝ ኮዴን። ስለዚህ መጀመሪያ development class እና ኮንቴነር ነው፣ የ container class ን ነው የምጠራው መጀመሪያ ማለት ነው ኮንቴነር። ስለዚህ ኮንቴነር እና እዚህ ጋር development tag ኤ እዚህ ጋር የተከፈተው እዚህ ጋር መዘጋት አለበት። ከዛም በኋላ middle ላይ ምንድን ነው የማደርገው? እዚህ ኮንቴነር ውስጥ div class ልና ማን እንጠራለሁ? Row ን በመጥራት row ን አዘጋጃለሁ ወይም ደግሞ ready አደርጋለሁ ማለት ነው። ምን ውስጥ? ኮንቴነር ውስጥ። ስለዚህ እዚህ ጋር እንደገና enter እና መሀል ላይ እመጣለሁ ማለት ነው። ስለዚህ እዚህ ጋር እንደምንመለከተው container class ኡ እዚህ ጋር በ tag የተከፈተው እዚህ ጋር ተዘግቷል። እዚህ ጋር ደግሞ row ተከፍቷል፣ እዚህ ጋር ተዘግቷል ማለት ነው። ስለዚህ መሀል ላይ partition ኑን እሰራለሁኝ ማለት ነው። ስለዚህ ምንድነው የማደርገው? Development እና በቀጥታ class እጠራለሁኝ። Class ከዛን ምንድነው የማደርገው? የ column ኑን ነው የምጠራው። ስለዚህ column እና ለ medium device አሁን መስራት ብንፈልግ ምንድነው የምናደርገው? Page ኡን MD ብለን እናስቀምጣለን። ከዛን ቅድም asterisk ወይም ደግሞ star ባደረግንበት ቦታ ላይ ሁለት አደርጋለሁ ማለት ነው። ከዛን ሁለት አድርግና እዚች ጋር left sidebar እላለሁ። ስለዚህ አሁን ምንድነው ያደረኩት ማለት ነው? ከ12ቱ ሁለቱን ተጠቀምኩኝ። ስለዚህ ስንት ይቀረኛል ማለት ነው? 10 ይቀረኛል ማለት ነው። 10 ይቀረኛል። ስለዚህ አሁንም እንደገና ምን አደርጋለሁኝ? ከፍለዋለሁ ማለት ነው። ይሄንን sorry ከፍለዋለሁኝ። Div class እና ያው column ኤ ለ medium device ነው። ስለዚህ 8 አድርገዋለሁኝ ማለት ነው። እዚህ ጋር ደግሞ tag ኧን ዘጋና main content area ብዬ ስም ሰጠዋለሁ እዚህ ጋር መሀል ላይ ያለው ማለት ነው። ስለዚህ አሁን ምንድነው ያደረግኩት? 8 ነው እዚህ ጋር ደግሞ የሰጠሁት ለመሀሉ ለ main ኡ ሰፋ እንዲል ስለፈለኩኝ ማለት ነው። ስለዚህ 2 ሲደመር 8 ስንት ይሆናል? 10 ይሆናል ማለት ነው። ስለዚህ 10 የመጨረሻውን ሰራለሁኝ። እንደማድርገው div class ከዛን column ለ medium device ነው። የቀረኝ ስንት ነው? ሁለት ነው። ስለዚህ ሁለትን እጠቀምበታለሁኝ ማለት ነው። ከዛ በኋላ right side bar እላለሁ ማለት ነው። ስለዚህ አሁን ያደረግነው ነገር ምንድነው? 2 ሲደመር 8 10 ነው። 10 ሲደመር 2 12 ነው ማለት ነው። ስለዚህ እነዚህን ሶስቱን partition ኖች ከፋፈልኩኝ ወይም ደግሞ ሰራሁኝ ማለት ነው። ለምን አይነት device? ለ medium device። እዚህ ጋር እንደምትመለከቱ ለ medium device ነው። ሶስት column ነው የሰራሁት። ሶስት ቦታ አመጣሁት። ያለውን 12 column እዚህ ጋር ሁለቱን column አንድ partition፣ ስምንቱን column ሁለተኛ partition፣ ሁለቱን column ደግሞ ምን አደረግኩኝ? ሶስተኛ partition አድርጌ ከፋፈልኩኝ። ከዛን ፋይል ውስጥ መጣና save እለዋለሁ። አሁን ይሄንን browser ላይ ብከፍተው active መሆን አይችልም፣ ወይም ደግሞ like መስራት አይችልም። ዝም ብሎ ነው እንትኑ ነው የሚያሳይ፣ ወይም ደግሞ ነጭ አድርጎ ነው የሚያሳየኝ። ለምሳሌ እኔው ነጭ ሆኖ partition ኦቹን ያሳየኛል ማለት ነው። Look፣ እዚህ ጋር left side bar፣ main content area እና right side bar ብሎ አሳይቶኛል። ነገር ግን ምንድን ነው የተፈጠረው ነገር? እዚህ ጋር background ኡ ነጭ ስለሆነ text ኦቹ alignment ኣቸው መሀል ላይ ስላልሆነ ወይም ደግሞ center ላይ ስላልሆነ የ text ኦቹ alignment completely የምናየው ነገር ነጭ ነው። Partition ይኑረው አይኑረው መለየት አይቻልም ማለት ነው። ስለዚህ ይህንን ለማስተካከል የምናደርገው ምንድን ነው? የ website ኣችን የተቀመጠበት directory ውስጥ አንድ custom የሆነ ወይም ደግሞ በራሳችን አንድ cascading style sheet file create እናደርግና እዛ ውስጥ ይህንን partition በስነስርዓት መከፋፈሉን ሊያሳየን ወይም ደግሞ effect ኡን understand እንድናደርገው የሚያስችለንን cascading style sheet file create ካደረግን በኋላ ያንን ኮድ እንጽፋለን ማለት ነው። እንደምትመለከቱ እዚህ ጋር በቀጥታ C drive ላይ እንሄዳለን፣ XAMPP ላይ እንሄዳለን። htdocs ውስጥ ነው website ኣችን ያለው። ከዛ በኋላ test web የሚል directory ወይም folder አለን። እዛ ውስጥ ስንገባ ባለፈው እንዳሳየኋችሁ በ part 3 tutorial ኣችን ላይ Bootstrap እና index የሚባል ሁለት እንትን ይኖረናል ማለት ነው። ስለዚህ Bootstrap ስንገባ ሌሎች directory ዎች አሉ። እነዚህ ሶስት directory ዎች የ JavaScript፣ font እና cascading style sheet ን የሚይዙ ናቸው። ስለዚህ እዚህ ውስጥ የተለያዩ style ኦች አሉ። ነገር ግን customized የሆነ እኛ የ page ኡን effect እንድናይ የሚያስችለንን እዚህ directory ውስጥ test web ውስጥ እንፈጥራለን ወይም ደግሞ create እናደርጋለን ማለት ነው። ስለዚህ በቀጥታ ወደዚህ ወደ IDE ላይ መጣና right click አረጋለሁ፣ new file እልና ከዛን ለምሳሌ custom style ስልና file extension ኑን .css አደርገዋለሁ። ምክንያቱም cascading style sheet ስለሆነ ማለት ነው። ስለዚህ አሁን ልክ ይሄ ሲሆን ባዶ ነው እንደምትመለከቱት ይሄ area። Then እዚሁ ስንገባ custom style የሚለው file create ተደርጓል ማለት ነው። ነገር ግን ይሄ ፋይል ውስጡ ባዶ ነው፣ ምንም ነገር የለውም። ስለዚህ ምንድነው የማደርገው? እዚህ ጋር class create አደርጋለሁ መጀመሪያ ቀድሜ ማለት ነው። ስለዚህ dot ነው የምናደርገው። Class create ስናደርግ dot እናደርግና custom div ልበለው ለምሳሌ፣ ከዛን curly brace ከፍታለሁ። እዚህ ውስጥ የምፈልገውን የ style function፣ የምፈልገውን style ሊሰጠኝ የሚችል function ወይም ደግሞ ያንን function ሊሰጠኝ የሚችል ኮድ እጽፋለሁ ማለት ነው። ስለዚህ margin ለምሳሌ margin ኑን 3 pixel ላድርግ። Colon እያደረግኩኝ ነው እያንዳንዱ line የምዘጋው። ከዛም በኋላ minimum height ኡን 300 pixel አድርገው። ከዛን background ኡን፣ sorry፣ እዚህ ጋር መጀመሪያ ይሄን መዝጋት ስለሚጠበቅብኝ semicolon አደርጋለሁኝ። ከዛን background color ኡን aqua ላድርገው ወይም ደግሞ aquamarine ላድርገው። እሺ፣ then after ይሄንንም እንደዛው semicolon አድርጌ ይዘጋለሁኝ። ከዛም በኋላ text alignment ኡን center ላድርገው። ከዛ በኋላ font size ኡን ማስተካከል ስለሚኖርብን font size ኡን large ላድርገው፣ large font size እንዲኖረው ማለት ነው። ስለዚህ ይህንን ጻፍን ማለት ነው። አሁን እዚህ ጋር custom div ማለት class ነው፣ class name ኡ ነው። ይሄንን class name እየጠራው ነው ማለት ነው effect እንዲኖረው የማደርገው ማለት ነው። አንደኛ እዚህ ጋር ይሄ path ወይም ደግሞ custom styles የሚለውን path መስጠት አለብኝ። ከዛ በኋላ እዚህ ውስጥ ደግሞ ከ custom style ውስጥ ደግሞ ያለውን class ይሄንን ማለት ነው custom div የሚባለውን class እየጠራው index ኤ ላይ Access ማድረግ ወይም ደግሞ effect እንዲኖረው ማድረግ ይችላል። አሁን እዚህ ጋር ልክ ይሄንን እንደዚህ ስለጻፍኩኝ ብቻ effect አይኖረውም። እዚህ ጋር refresh ወይም ደግሞ reload፣ right click አድርጌ reload ብለው ምንም አይነት የማየው ነገር የለም፣ ምክንያቱም link ስላላደረግኩኝ ማለት ነው። ስለዚህ በቀጥታ ማድረገው ምንድን ነው? Index ኤ ላይ መጣና አስቀድሜ እዚች ጋር link አደርጋለሁ ማለት ነው። ስለዚህ link href ምንድነው የማደርገው? Custom style.css አይደል ፋይሌ? እዚህ ጋር custom style ነው። Custom styles.css ን link አደርጋለሁ እዚህ ጋር ማለት ነው። ከዛ በኋላ rel stylesheet እና tag ኤን እዚህ ጋር እዘጋለሁ ማለት ነው። ከዛ በኋላ save አድርገዋለሁኝ። አሁንም እዚህ ጋር መጣ effective መሆን አይችልም፣ ወይም ደግሞ effect ኡን ማየት አንችልም። ማንችልበት reason ምንድን ነው? እዚህ ጋር custom div የሚባለው class፣ ይህንን class ካልጠራሁት እዚህ ጋር ምንም አይነት effect ሊኖር አይችልም ማለት ነው። ሊኖር አይችልም ማለት ነው። ስለዚህ ምንድነው ማድረግ ያለብኝ? እችን left side bar የምትለዋን cut አድርግና እዚህ ጋር enter ብዬ መሀል ላይ ወይም ደግሞ የዚች የሁለቷ መሀል ላይ ማለት ነው፣ እዚህ ጋር ምን አድርጋለሁኝ? Div ወይም div element class እና class የማን ነው አሁን? Custom ታይቷል። እዚህ ጋር custom div ን ምን እያደረግኩ ነው? አሁን እየጠራሁት ነው። Custom div ን ስጠራ እንዴት ነው custom div ን ላገኝ የምችለው እዚህ ጋር? Because እዚህ ጋር custom style የሚባለውን የ cascading style sheet file ምን አድርጌ ያለሁኝ? Link አድርጌ ያለሁ። Link አድርጌ ያለሁ ማለት ወደዚህ page እንዲገባ ወይም ደግሞ እንዲጠራ፣ refer እንዲደረግ አድርጌ ያለሁ። ስለዚህ custom div የሚለው ይሄ class ከማን ጋር ነው refer የሚደረግ ወይም ደግሞ ማን ውስጥ ነው የሚገኘው? እዚህ custom styles.css ውስጥ ነው። ስለዚህ ያንን አድርጌ ያለሁኝ። So እዚህ ጋር በቀጥታ class ብዬ custom div ብያለሁኝ። Sorry, custom div ብዬ አስቀምጫለሁኝ። ከዛም በኋላ እቺን እዘጋትና መሀል ላይ left side bar እለዋለሁ ማለት ነው። እሺ፣ ልክ እንደዚህ አደርጋለሁ። አሁን እቺ እዚህ ጋር space ዋን ላጥፋት፣ እንደዚህ ላድርግና space ላድርገው የሶስቱንም መለየት እንድችል ማለት ነው። እዚህ ጋር አሁን እቺ አንዷ በ left side በኩል ያለችዋ partition ተሰራች ማለት ነው እዚህ ጋር። ስለዚህ custom div የሚለውን ስለጠራሁኝ effective ነው። አሁን ደግሞ መስራት ይችላል ማለት ነው። አሁን አያችሁ እዚህ ጋር left side bar ዋ already color ተሰጥቷት ለብቻ ተቆርጣ ተቀምጣለች ማለት ነው። ስለዚህ refresh ስናደርግ እዚህ ጋር ይሄንን እናገኛለን ማለት ነው። አንድ በሉ። አሁን ሁለተኛውን መስራት ይኖርብናል ማለት ነው። ስለዚህ ሁለተኛውን ደግሞ ይሄኛውን ልክ እንደዛው cut እናድርግና እዚህ ጋር ወደ ታች መተን መሀል ላይ ምን እናደርጋለን? Div div element class ማንን የምንጠራው? Custom div ን ማለት ነው። Custom div ን እጠራለሁኝ። ከዛ በኋላ እሱ ጋር tag ኤን ዘጋና መሀል ላይ main content area የሚለውን text አመጣለሁኝ ማለት ነው። ከዛ በኋላ እቺ ደግሞ ሆናለች ማለት ነው፣ ሁለተኛው ሆናለች ማለት ነው። ሁለተኛው ሆናለች። አሁንም ይሄንን ፋይል ላይ እንገባና save ብለን በቀጥታ እዚህ ጋር እንመጣና refresh ስናደርገው እዚህ ጋር አሁን main content area ው አሁን ይኸውላችሁ ይሄ text ኡ ምን ሆነ? Center ሆነ። ለምን? ከ cascading style sheet file ውስጥ እየወሰደ ወይም ደግሞ retrieve እያደረገ ማለት ነው። ከዛም በኋላ የመጨረሻውን ሶስተኛውን ይሄንን እንሰራለን ማለት ነው። ስለዚህ የዚህን ደግሞ ምን እናደርጋለን? እቺን right side bar የምትለዋን cut እናደርጋትና እዚህ መሀል ላይ ምን እናደርጋለን? Div or div element class እንልና ማንን እንጠራለን ማለት ነው? Custom div እናደርግና then ዘግተን እዚህ ጋር እንጽፍና ልክ እንደዚህ እናመጣለን ማለት ነው። ስለዚህ አሁን ይሄ ደግሞ ምን ሆነ ማለት ነው? ሶስተኛው ማለት ነው። ሶስተኛው። ስለዚህ አንደኛው ይሄ ነው፣ ሁለተኛው ይሄ ነው፣ ሶስተኛው ይሄ ነው ማለት ነው። ስለዚህ የመጀመሪያዋ ምንድን ነው ያደረግነው? ሁለትን ያደረግናት የመሀሏን ስምንት ነው፣ ቀጣዩን ሁለት። ስለዚህ ይሄ የመጀመሪያውና የመጨረሻ ወይም ደግሞ left እና right side bar ኡ እኩል ነው size ኡ ሁለት ሁለት ማለት ነው። ሁለት ሁለት column ነው አቀላቅለን የሰጠነው። የመሀለኛው ግን ወይም ደግሞ main content area ው ስምንት ነው ማለት ነው። ወይም ደግሞ ስምንት column ኦችን በውስጡ የያዘ ነው ማለት ነው። ስለዚህ save አድርገን page ኣችን ላይ ስንመለስ እንደምትመለከቱት main content area ው እዚህ ጋር እንደዚህ ተቀምጧል። Right side bar ኡ አለ። Left side bar ኡ ደግሞ በስተግራ በኩል እንደምታዩት ተቀምጧል ማለት ነው። ስለዚህ ልክ እንደዚህ አድርገን partition መከፋፈል እንችላለን። ሌላው እንደነገርኳችሁ ከዚህ ጀምሮ እስከዚህ ድረስ ያለው total size ኡ 12 ነው። 13 ማድረግ ወይም ደግሞ 13 መሆን አይችልም። ለምሳሌ እዚህ ጋር 2 ሲደመር 8 10 ነው። ይሄኛውን 3 አድርገነው 13 ብናደርግ እዚህ ጋር ስንመጣ right side bar ኡ ወደ ታች ይወርድብናል ማለት ነው። ለምንድን ነው ይሄ የሆነው? እዚህ ጋር ሁለት ብቻ ስለሆነ የሚይዘው ወይም ደግሞ 12 ስለሆነ አንድ ተጨማሪ ስላለው ይሄ እዚህ ጋር ያለው right side bar ላይ ያለው space በቂ አይደለም ሶስት column ኦችን ቀላቅሎ ለመያዝ። ስለዚህ ወደ ታች ይወርድና page ኣችንም እይታው ወይም ደግሞ ያለው layout ይበላሽብናል ማለት ነው። ስለዚህ ሁልጊዜ ምን ማድረግ አለብን? Total ድምሩ በቀጥታ ከ12 እንዳይበልጥ ማድረግ ይኖርብናል። ለምሳሌ እዚህ ጋር ተጨማሪ አራተኛ column እንስራ ብንል ይሄንን text copy እናድርገውና then እዚህ ጋር paste እናድርግና ይሄን ለምሳሌ አራት ማድረግ ፈልገን ነው። ስለዚህ 12 ለአራት እናካፍለውና እኩል እንዲሆን 3 3 እናድርገው። ምክንያቱም 12 መሙላት ስላለበት ወይም ደግሞ ከ12 መብለጥ ስለሌለበት ምን እናደርጋለን? 3 3 አድርገን አራት ቦታ እንከፍለዋለን። ስለዚህ አራት column ይኖረናል ማለት ነው። እዚህ ጋር ፋይል ላይ እንምጣና save እንበለው። እዚህ ጋር ስንመጣ እንደምታዩት ይሄ ሶስት ነው፣ ይሄ ሶስት ነው፣ ይሄ ሶስት ነው፣ ይሄ ሶስት ነው። ስለዚህ 3 ጊዜ 4 12 ይሆንና አራት የተለያየ column ይኖረናል ማለት ነው። ስለዚህ የ grid system ን Bootstrap ላይ ልክ እንደዚህ በቀላሉ መስራት ወይም ደግሞ አገልግሎት እንዲኖረው ማድረግ እንችላለን ማለት ነው። በ part 5 የቪዲዮ tutorial ኣችን ተመልሰን ስንገናኝ ደግሞ ሌሎች ተጨማሪ ነገሮችን እያየን እንሄዳለን። Like text box ኦች፣ button ኦች፣ የተለያዩ attractive የሆኑ የ Bootstrap function ኦችን እየተመለከትን የምንሄድ ይሆናል ማለት ነው። ለዛሬ ይዤላችሁ የመጣሁት ትምህርት ይሄንን ይመስላል። እንግዲህ በርከት ያሉ ሌሎች ተጨማሪ column ኦችን በቀጣይ ትምህርታችን ላይ ተመልሼ discuss የማደርግና የማስተምራችሁ ይሆናል። እስከዛው መልካም ጊዜ እንዲሆንላችሁ እመኛለሁኝ። እንግዲህ page ኡን like ማድረግ፣ share ማድረግ፣ subscribe ማድረግ አትርሱ። ፌስቡክ ላይ ቴክ ንጋቱ ብላችሁ ልታገኙኝ ትችላላችሁ። በዩቲዩብም እንደዛው youtube.com/technigatu ላይ ገብታችሁ subscribe ማድረጋችሁን አትርሱ። ትዊተር ላይም ንጋቱ ሀብታሙ ብላችሁ search በማድረግ follow አድርጉኝ። የተለያዩ ጥያቄዎችን፣ comment ኦችን ልታደርሱኝ ትችላላችሁ። ተቀብዬ አስተናግዳለሁኝ። ለነበረን ቆይታ አመሰግናለሁኝ። መልካም ጊዜ ይሆንላችሁ። በቀጣይ እንገናኛለን። አመሰግናለሁ።